በእኛ በሙስሊሞችና በእነዚህ በሙሸቢሃዎች መካከል ያለው የእምነት ልዩነት የበለጠ ግልጽ እንዲሆንላችሁ ይህን ሰው አድምጠን እንመለስ።
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለኔ ስጁድ አድርጉ ይላል። አያሉ ጌታ ጀሃነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ሱብሓነሁ ወተዓላ ይስቃል። እነዚህ ለምሳሌ አላህ ሱብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
አላህ አይኖች አሉት ብለን እንደ አህለ ሱና ወል ጀማዓ፣ እንደ ነቢዩ አስተምህሮትና እንደ ሶሃቦች እናምናለን። አላህ አይኖች አሉት፣ ሁለት አይኖች አሉት። ይሄ ዑለማዎች ዑለማው ሱና ያምንበታል። ለላ አካል አለው? አዎ አካል አለው። ለምንድን ነው ይሄ? አላህ ከአርሹ በላይ በዛቱ ነው። በዛት፣ ዛት ማለት አካል ማለት እኮ ነው።
እኛና በእነዚህ በሙሸቢሃዎች መካከል ያለው ልዩነት መውሊድ የማክበር ያለማክበር ጉዳይ ብቻ መስሎ የሚታየን ከሆነ በጣም ተሳስተናል። የተወሱል፣ የስቲጋታ፣ የተበሩክና የዚያራ ጉዳይ ብቻ መስሎ ከታየንም በጣም ተሳስተናል። በእኛና በእነሱ መካከል ያለው ልዩነት ውድ ወንድሞችና እህቶቼ ከዚህ በላይ እጅግ በጣም የከበደ ነው። ምክንያቱም እኛ አላህ ሱብሓነሁ ወተዓላ ብለን የምናመልከው ፈጣሪያችንና እነርሱ አላህ ብለው ሰይመው የሚያመልኩት እጅጉን የተለያዩ ናቸው። ለምሳሌ አንድ ጣዖት አምላኪ በእጁ የጠረበውንና የተለያዩ ክፍለ አካላት ያደረገለትን ጣዖት አላህ ብሎ በመሰየም ላኢላሃ ኢላላህ ቢል አላህ ሲል የፈለገበት ያን የጠረበውን ጣዖት በመሆኑ ሙስሊም አያሰኘውም። በተመሳሳይ እነዚህ ሙሸቢሃዎች አላህ ሲሉ የሚፈልጉበት ከተለያየ ክፍለ አካል የገጣጠሙትና ጭንቅላታቸው ላይ ያሰፈሩትን ምስል ስለሆነ ላኢላሃ ኢላላህ ስላሉ ሙስሊሞች አያደርጋቸውም። ምክንያቱም እነዚህ ሙሸቢሃዎች አላህ ሲሉ የሚፈልጉበት እኛ ሙስሊሞች የምናመልከውንና በፍጹም ፍጡራንን የማይመስለውን ጌታችንን ሳይሆን ከተለያየ ክፍለ አካላት የገጣጠሙትና ጭንቅላታቸው ላይ ያሰፈሩትን ስለሆነ ማለት ነው። ውድ ወንድሞቼና እህቶቼ፣ ይህ ሰው የሚለውን አድምጠን እንመለስና ሁለት ያስገረሙኝን ነገሮች አስቀምጣለሁ።
አላህ ከባቱ
ያለ ሐዲስ ላይ ينزل ربنا تبارك وتعالى إلى السماء الدنيا حين يبقى ثلث الليل الآخر፣ የሌሊቱ አንድ ሶስተኛ ሲቀረው፣ ሁለት ሶስተኛው ከተወገደ በኋላ አንድ ሶስተኛው ሲቀረው ጌታችን አምላካችን አላህ ወደ ሰማዕ ዱንያ ይወርዳል። ይሄ የምናየው ሰማይ ድረስ አላህ ይወርዳል። ከወረደ በኋላ فيقول من يدعوني فأستجيب له፣ ማን ነው የሚጠራኝ እሺ የምለው? من يستغفرني فأغفر له፣ ማን ነው ማረኝ የሚለኝ እምምረው ይላል አላህ። ከአንድ አህባሽ ጋር ስወያይ ምን እንዳለኝ ታውቃላችሁ? አላህ ይወርዳል የሚለውን ከተቀበላችሁ እናንተ አለ፣ እሱ እንዳልተቀበለ ማሳያ ነው። ይወርዳል ካላችሁ እዩ ጭንቅላታቸው ምን ያህል የጠበበ እንደሆነ እዩ። በ logic ደግሞ ሊያሳምኑ ይፈልጋሉ እኮ።
አላህ ከባቱ ገልጦ ለኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ሱብሓነሁ ወተዓላ ባቱን ይገልጣል ሲሉ ለአላህ ሱብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ሱብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥም መሆኑ ነው። ምክንያቱም ባቱን ይገልጣል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀንና። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረውም እኛ የሰለፎች ተከታይ ነን፣ የሰሐባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞች እና እህቶቼ፣ እነዚህ ሰዎች የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሰሐባዎች የተረጎሙበትን መንገድ ትተው ራሳቸው ያመነጩትን ትርጉም መውሰዳቸው ነው።
አልኢማሙ አልሐኪም አልሙስተድረክ ዐለ ሰሒሐይን በተሰኘ ኪታባቸው ቅጽ 2 ገጽ 542፣ አልኢማሙ አልበይሃቂ አልአስማእ ወሲፋት በተሰኘ ኪታባቸው ቅጽ 2 ገጽ 180፣ አልኢማም ኢብኑ አቢ ሐቲም ተፍሲሩ ልቁርአን አልዓዚም በተሰኘ ኪታባቸው ቅጽ 10 ገጽ 3366 ላይ ታላቁ ሰሐቢ የቁርአኑ ተንታኝ እየተባሉ የሚታወቁት ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁማ የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሲተረጉሙ ምን ብለዋል? هو الأمر الشديد المفظع من الهول يوم القيامة፣ በዕለተ ቅያማ ከባድና
ሌሎችም በርካታ የተፍሲር ምሁራን የውመ ዩክሸፉ ዐን ሳቅ ማለት በዕለተ ቅያማ ከባድና አስፈሪ ነገሮች በሚገለጡበት ጊዜ ማለት ነው እንጂ አላህ ሱብሓነሁ ወተዓላ የሚገለጥ ባት አለው ማለት እንዳልሆነ ኪታቦቻቸው ላይ አስፍረው እናገኛለን ማለት ነው።